ፋና ብሮድካስቲንግ ኮርፖሬት እንግዲህ በቀጥታ ስርጭት እጅግ በደመቀ ሁኔታ ከሚያዘጋጃቸው፣ ከሚኮራባቸው እና ደግሞ ለብዙዎችም የመልካም ነገር ምክንያት ከሆኑ የቴሌቪዥን የመዝናኛ ፕሮግራሞች መካከል አንዱ ፋና ላምሮት ነው። ፋና ላምሮት ያለፈውን 2 ዓመት ከእናንተ ጋራ እንግዲህ በደማቅ የክህሎት፣ የሙዚቃ፣ የተሰጥኦ ውድድሮች ከእናንተ ጋር ቆይታ አድርጓል። የዛሬው ደግሞ በአይነት በይዘቱ ለየት ያለ ነው። ምን የተለየ ነገር አለው? እንግዲህ በተለያዩ ሳምንታት አብረን ስንመጣ የሰማችሁት ያያችሁት ነው። በተለያየ መወዳደሪያና በተለያየ የዳኝነት መጠን አልፈው ለዛሬ የደረሱ እና ደግሞ ለላቀውና ለተመረጠው ሽልማትም የሚበቁ ተወዳዳሪዎችን የምናይበት የሽልማት ቀን ነው። እንግዲህ በዳኝነት በሙዚቃና መሰል ተሰጥኦ ያላቸው እንግዲህ ዳኞች አብረውን ቆይተዋል። እናንተም የዚህ ሽልማት ቤተሰብ ነበራችሁ። የዛሬ ዓመት አንደኛ የወጣችው የተሸለመችው፣ ከዛ በኋላ ደግሞ በብዙ ስራ ያገኘናት መቅደስ ከኛ ጋር ናት። መቅዲ፣ እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
ደህና ነሽ ወይ?
እግዚአብሔር ይመስገን።
እንግዲህ አንቺ ለዛሬ ለዚህ ቀን ለዚህ ቦታ የተለየ ስሜት ያለሽ ይመስለኛል። እሱን ወደ ኋላ እንጫወተዋለን። በዓል እንዴት ነው?
በዓል በጣም አሪፍ ነው፣ ቆንጆ ነው ሁሉም ነገር እግዚአብሔር ይመስገን።
ትፈሪያለሽ እንዴ?
ኧረ በጭራሽ።
መፍራትማ አይገባም። እስኪ እንመለስ ወደ ኋላ፣ የዛሬ ዓመት አስታውሽኝ፣ እንዴት ነበረ? ምን አይነት ስሜት አለ? ቆጠርሽው? የዛሬ ዓመት እኮ እንደዚህ ነበር፣ የዛሬ ዓመት እኮ ይህንን አደረግኩ፣ እንደዚህ ሆኖ ነበር የሚል ስሜት ተፈጠረብሽ እንግዳ አድርገን ስንጠራሽ?
አዎ፣ ወደዚህ ራሱ እየመጣሁኝ ዛሬ ብዙ ነገር እያስታወስኩኝ ነበረ የነበረውን ጭንቀት፣ ይህ በቃ ዘፈን በዳኞች የሚመረጥ ጊዜ የነበረውን ለማጥናት ያለው ጭንቀት ምናምን በጣም ብዙ ብዙ ነገር እያሰብኩ ነው ወደዚህ የመጣሁት ዛሬ። እና ያው እነሱንም ዛሬ እዚህ ላይ ሆነው ሳያቸው ራሴን ነው በእነሱ የማየው፣ የነበርኩበትን የነበረን ጭንቀት ያንን አየዋለሁ ወደኋላ ተመልሼ ማለት እነሱን ሳያቸው የአሁኖቹ እና ደስ ይላል።
እንግዲህ ሙዚቃ ዝም ብሎ የሚወደድ ነገር አይመስለኝም። ተፈጥሮ አለ፣ ተሰጥኦ አለ፣ ከዛ ደግሞ ህልምም የሚፈልግ ይመስለኛል። ይሄንን ነገርማ ማግኘት አለብኝ፣ ማሳካት አለብኝ፣ በዚህ መንገድ ማለፍ አለብኝ ብሎ ቁርጠኛ መሆን የሚፈልግ ይመስለኛል ሳስበው። ሙዚቃ ላንቺ እንዴት ነው?
ሙዚቃ ያው ማለት ብዙ ነገርን ያው ዋጋ ያስከፍላል። በተለይ ደግሞ ሴት ስትሆኚ ብዙ እንትኖች challenge ኦች ይኖሩታል እና እነሱን ሁሉ ታውቂዋለሽ ሳትገቢበትም ለሴት በተለይ በጣም ፈታኝ እንደሚሆን ይታወቃል። ከሌሎች ከታላላቆች ስትሰሚ በጣም ፈታኝ ሁኔታዎችን እንዳለፉ እናውቃለን እና አንቺም ያንን እኔም ያንን ተቋቁሜ ማለፍ እንዳለብኝ፣ ሁሉንም challenge ኦች ተቋቁመሽ የሆነ ማለት የምትፈልጊው አያልቅም። በእርግጥ የሆነ የሚደረስበት ግን የምትፈልጊው ነገር ላይ ለመድረስ እንትኖችን መቋቋም፣ ችግሮችን፣ challenge ኦችን መቋቋም ያስፈልጋል።
እንግዲህ የፋና ላምሮትን ጉዳይ ስናነሳ የቀጥታ ስርጭት ነው።
አዎ።
ውድድር ደግሞ እንግዲህ ሌላ ሌላ ዓለም ይመስለኛል። በተለይ በቀጥታ ስርጭት በባንድ፣ ከዛ በዳኞች ፊት፣ ከዛ በአጭር ጊዜ የሚያልቅ የውድድር ስርዓት ሲሆን ደግሞ የራሱ ስሜት ያለው ይመስለኛል። እንመለስ፣ እንዴት ነበር?
ኦይ እያልኩሽ ዛሬ በቃ እሱ ጭንቀት ላይ መጥቶብኛል እኔ ላይ እና ያው live መሆኑ በተለይ በጣም በቃ ያስጨንቃል። ትዝ ካለሽ ውድድሩ ላይ በጣም serious ነች ይባል ነበር እና እኔም በቃ እዛ ጭንቀት ውስጥ ሆኜ ነው ልክ መድረክ ላይ ስትወጪ live ስለሆነ ምንሳሳት ከ rhythm እወጣለሁ ምናምን የሚለውን ነገር እያሰብሽ እንትን ፈገግታው ይጠፋብሻል።
እውነት ነው።
ትጨናነቂያለሽ እና እንደውም ወደ መጨረሻ አካባቢ final ስድስት ውስጥ የነበርን ጊዜ የዛኔ በቃ የመጨረሻው ቦታ ላይ ደርሻለሁ። ትንሽ የዛን ቀን ለቀቀኝ ሁሉም ነገር እንጂ ያሉት ከመጀመሪያ የነበሩት አካባቢ ላይ በጣም ነው የሚያስጨንቀው። በጣም።
የልምምድ ደግሞ የአንዳንድ ከቤተሰብ ጋር ያለ ግንኙነታችሁ የተሰራባት አጭር documentary ነበረች እና እናትሽ ሲያወሩ በጣም ደስ ይሉ ነበረ። በተለይ ደግሞ ለሙዚቃ ያለሽን ነገር ሲናገሩ መቼም የእናት አንጀትም ሆኖ ሊሆን ይችላል። እህትሽም ስታወራ እንደዛ እንደዛ። የቤተሰቦችሽ ስሜት እንዴት ነበረ?
በጣም ነው ደስ ያላት። በእርግጥ ያው father ም በህይወት እያለ በጣም ይጓጓ ነበረ ይህንን ውድድሩን ለማየት ማለት ነው። እና ያው mother ነበረች፣ ሌሎችም እህቶች ወንድሞቼ ነበሩ። በጣም እጅግ በጣም ነው ደስ ያላቸው። የእኔ ቤተሰቦች ብቻ ሳይሆኑ እዛ አካባቢ ሰፈር የነበሩት ምናምን ማታ ላይ በቃ ልነግርሽ አልችልም። ሰርጌ ሰርጌ ነው የሚመስለው።
እና በቃ ብርግድ አድርገው ነው የገቡት ምናምን ቤት ማዘርጋ። እሷም ምንም በቃ በጣም አታውቅም ራሷን፣ በጣም ደስ ብሏት ነበረ እና በጣም ደስ ይላል በቃ ሁሉም ነው።
ለነገሩ ቀላል ነገርም አይደለም አይደል? አንዳንድ አጋጣሚዎች ዝም ብለሽ አስተውለሽ ከሆነ ህይወትን የሚቀይሩበት መንገድ በጣም ነው የሚገርመው። ለምሳሌ አንዳንድ ስራ ህይወት ይቀይራል፣ አንዳንድ ደሞዝ ህይወት ይቀይራል፣ አንዳንድ እድል ደግሞ በደንብ ህይወት ይቀይራል። ለመቅደስ ፋና ላምሮት ምንድን ነው የሰጣት?
ብዙ ነገር፣ ብዙ።
እንጥቀሰው።
ምክንያቱም ያው በፊት ፋና ላምሮት ሳልመጣ በፊት የተወሰኑ ቦታዎች እሰራለሁ፣ ግን አሁን ላይ አሁን እንዳለሁበት አይደለም። በፊት ራስሽ ሄደሽ እንትን ብለሽ jam ማድረግ አለ፣ ራስሽ ሄደሽ ነው። አሁን ግን ፋና ላምሮት እንትን ካልኩ ከተወዳደርኩኝ በኋላ ይመጣል፣ ራሱ ስራው ይመጣል፣ ፕሮዲሰሮች ይመጣሉ፣ ብዙ የስራ እድል ይመጣል እና ተመቻችቶልሽ እንዲህ ሳትታገይ በሩ ከፍቶታል አሁን ፋና ላምሮት ማለት ነው። እና በጣም ብዙ ነገር ነው ያቀለለው ፋና ላምሮት በመወዳደሬ፣ ለእኔም ብቻ ሳይሆን ለጓደኞቻችን ለሁላችንም። በፊት ላይ ያው ምንም ይሄ እንዳልኩሽ ነው።
ልምዱ እውቀቱ አለ፣ ተሰጥኦ
እውቀቱ አለ፣ ግን ያ እድሉ አዎ በጣም አስቸጋሪ ነው። በተለይ ደግሞ ለሴት በጣም ይከብዳል። ማታም jam ለማድረግ ለመሄድ ሌሊት ነው፣ ብቻሽን ብዙ ነገር አለ የሚያጋጥም። አሁን ግን ተደውሎልሽ ተጠርተሽ በክብር ትሰሪያለሽ እና ሙዚቃ መስራት ከፈለግሽ ፕሮዲሰር አለ፣ ራስሽን መስራት ከፈለግሽ እንደ በምርጫ ነው አሁን ስለተከፈተ በሩ ማለት ነው። እና ትልቅ ነገር ነው በጣም አዎ።
ትልቅ ነገር ነው። በተለይ ደግሞ ህልሜ ይሄ ነው፣ እንደው የተፈጠርኩለት ነገር ይሄ ነው ብሎ ለሚያስብ ሰው ትልቅ ሜዳ ይመስለኛል።
በጣም በጣም።
አንድ አመት ሆነ እንደ ቀልድ ጊዜ በጣም ይሮጣል።
በጣም።
ምን እያደረግሽ ቆየሽ?
ነጠላ ዜማ ሰርቻለሁ ከፋና ላምሮት በኋላ፣ ተላምጄ ነው የተሰኘው፣ ሰርቼ እሱን ለህዝብ አድርሻለሁ። አሁን ደግሞ አዲስ ስራ ሰርቼ ጨርሻለሁ።
ነጠላ ዜማ ነው?
አዎ፣ ሰርቼ ጨርሻለሁ። እሱ በቅርብ ቆንጆ ስራ ነው፣ እንደሚወዱትም ተስፋ አደርጋለሁ። በቅርቡ እሱ ጨርሰናል። በቅርቡ ይወጣል እሱ።
እንደው የሚደግፍ ሰው መቼም ጥሩ ነው አይደል? ሰው የራሱ ፍቃድ፣ የራሱ ጉልበት፣ የራሱ ህልም ቢኖረውም አይዞህ ባይ ሲያገኝ ደግሞ የበለጠ አቅም ይመስለኛል አይደለ? ማን ነው ደጋፊሽ የነበረ? ማን ነው አይዞሽ ባይሽ bravo መቅደስ ወደፊት ይል የነበረው ሰው ማን ነው?
ውይ ብዙ ናቸው። ማን ማን ልበሽ፣ ቤተሰብ ቤተሰብ አንዱ ነው።
በጣም
ከዛ ውጪ ደግሞ የኢትዮጵያ ሕዝብ ያው ፕሮግራሙን ያኔም በጣም ይከታተሉ የነበሩት በእነሱም ነው እዚህ አሁን የደረስነው ማለት ነው። እነሱ ባይደግፉ ባያበረታቱን ኖሮ አሁን ላለንበት እንትን ላይ አንደርስም። ስራዎቻችንም ብንሰራም የሚያዩልን እነሱ ናቸው። ጎበዝ የሚሉን የሚያበረታቱ እነሱ ናቸው። እና ከቤተሰብ ቀጥሎ የኢትዮጵያ ሕዝብ ነው ያለው። በጣም በዚህ አጋጣሚ በእኔም በጓደኞቼም ስም በጣም ነው የኢትዮጵያን ሕዝብ የማመሰግነው። ወደፊትም እንዲያበረታቱን እጠይቃለሁ።
እውነት ነው። መቼም ነገሮቹን ስናያቸው ቀላል አይደለም አይደል? ይሄንን ነገር እወዳለሁ፣ ይሄ ነገር በጣም የሚያስደስተኝ ነገር ነው ብሎ ማወቅ በጣም ትልቅ ነገር ነው። ለሚያስደስት ነገር ደግሞ የሆነ ነገር ማድረግ በጣም የበለጠ አሪፍ ነገር ለመፍጠር የሚያስችል ይመስለኛል። እዚህ ውድድር ላይ መሳተፍ ለሚፈልጉ፣ ምክንያቱም ፋና ላምሮት ከዚህ በኋላም ስለሚቀጥል፣ ከዚህ በኋላም ይሄ ውድድር እድሜው ረጅም ስለሆነ፣ ሙዚቃ ወዳለው ብቻ ሳይሆን ይሄንንም ማድረግ አለባቸው ብለሽ የምታስቢያቸው ነገሮች ምንድን ናቸው?
አዎ፣ እኔ ከፋና ላምሮት ሳልመጣ በፊት ብዙ ስራዎችን ሰርቻለሁ። ማለት መስራት የምፈልገው ውስጤ ያለው ስሜት ሙዚቃ ነው። ነገር ግን ያው ሙዚቃዎች ሳይመቻቹ ምናምን ይሄ እንደዚህ በሴትነትሽ አሁን ሌሊት ሄደሽ ምናምን ማግኘት ሳትችዪ ስትቀሪ የምትፈልጊውን ነገር ለማግኘት የማትወጂው የማትፈልጊውን ነገር ትሰሪያለሽ። ሌላ ተቀጥሬ ሰርቻለሁ ቢሮ ውስጥ ምናምን ብዙ ነገር።
ይደብርሽ ነበር እሱ?
በጣም። ያው የማልፈልገው ማለት ስራ ነው። በእርግጥ ግን ስሜት ያለው እዛ ቦታ ነው። እዛ ቁጭ ብዬ እኔ የሰራው ቢሮ ሳይ ምናምን የሆነ ዘፈን ምናምን ሳይ በጣም እንትን እላለሁ። እዚህ ቦታ ብሆን ብዬ እንትን እላለሁ። እና አሁን ያሉትም ልጆች ሌላ ነገር እንትን ከሚሉ እዚህ ፋና ላምሮት መጥተው ባጭሩ ይሄ በቃ ፈተናው ምንም ችግር እንትን ሳይላቸው መጥተው ባጭሩ ችሎታቸውን አሳይተው እንትን እንዲሉ እመክራለሁ።
አዎ፣ ዛሬ በጣም ያው እንደምታውቂው ድግስ ነው። የፋና ላምሮት የአሸናፊዎች አሸናፊ በጣም ለየት ያለ መልኩ እየተዘጋጀ ነው ያለው። በኤሊያና ሞል ነው፣ በኤሊያና ሆቴል ነው ይሄ የሚካሄደው።
እንግዲህ እዚህ ውድድር ላይ ሁሌም ማለት ነው አንድም ሁለትም እንደዚህ ስትሰሪ የበለጠ የመለማመድ አይደለም ከባለፈው ስህተት የተሻሉ ነገሮችን የማድረግ ነገሮች እንደተጠበቁ ሆነው ዛሬም በዚህ እንግዲህ ደማቅ ሁኔታ ላይ እንዘልቃለን። ለተመልካቾቻችንም አብረን እግረ መንገድ ስሜታውን እዛ ያለውን ስሜት እንዲጋሩን ለማድረግ ነው። ወደዚህ እንመለስና ደግሞ በእርግጥ የፋና ላምሮት ውድድር ከዚህ ቀደም ትንሽ ክህሎት ያላቸው አይደል ከባንድ ጋር የመስራት ልምዱ ያላቸው የድምጻቸውን ነገር እንደዚህ እንደዚህ ቀደም ብለው የሞረዱ ልጆች የተሻለ እድል ሊፈጥርላቸው እንደሚችል ማወቅ ይቻላል። አንቺ እነዛን ሁሉ ሂደቶች እንድታልፊ ምን ጠቀመሽ? እንደው ይሄ ነገር ነው የረዳኝ። ለምሳሌ የዳኞችን አስተያየት መቀበሌ እንዴት እንደዚህ ይባላለሁ ብሎ ማለት እኮ ወደኋላ ያስቀራል።
አዎ በጣም።
ምን ጠቀመሽ?
እኔ ያው ማለት አንድ 3-4 ጊዜ ደርሶብኛል ኩርኩማ ማለት ነው። በፋና በዚህ በእንግሊዘኛ ዘፈን ምናምን።
አኮረፍሽ?
አላኮረፍም፣ ግን ትደነግጫለሽ። ያው እዛ live ላይ ሆነሽ እንደዛ ስትባይ
110 ሚሊዮን ህዝብ እያየኝ እንዴ ነው የሚቆጡኝ?
ትደነግጫለሽ። እና ደግሞ ያው ለአንቺ አሁን እዛ ጋር እንግሊዘኛ እየዘፈንኩ እየዘፈንኩ ብቀጥል ኖሮ ምናልባት እዛ ቦታ ላይ ላልደርስ እችል ነበር። የሚያዳምጥሽም ኢትዮጵያዊ ነው፣ ለእነሱ ስለምትሰሪ ያንን ነገር መናገራቸው ለእኔ በጣም ጠቅሞኛል። አስተካክዬም ደግሞ ውጤት አግኝቼበታለሁ። እና የእነሱ ዳኞች የሚሉትን መስማት በጣም እንትን ነው፣ ትልቅ ነው። ለዛ ለውድድሩ ብቻ ሳይሆን ወጥተሽ ለሚቀጥለው life ሽ በጣም ይጠቅምሻል። የዳኞች አስተያየት ከኛ የተሻሉ በጣም ብዙ ልምድ ያላቸው ስለሆኑ ይጠቅማል የእነሱ አስተያየት። እና አሁንም ላለሁበት አሁን ለ life ኤ ማለት ነው ጠቅሞኛል በደንብ የእነሱ ምክር። እና ዳኞቹን በዚህ አጋጣሚ ደግሞ በጣም አመሰግናለሁ።
አዎ፣ እያረፍን ገና ብዙ የምናመሰግነው ሰው አለ። አሁን የእንግሊዘኛን ሙዚቃ ነገር ስታነሺ እንዴት ነው በብዛት ልብሽ ወደዛ የሚሄደው? አማርኛ ብዙም አትሰሚም? እንዴት ነው?
አይ እሰማለሁ፣ ግን በፊት ላይ አዎ እንግሊዘኛ ነው።
አዎ እኮ ውድድሩ ላይ እኔ ሳይሽ ብዙ ጊዜ እንግሊዘኛ ነበር የምትዘፍኚው።
እንደዛ ነበረ። ግን አሁን እና አልችልም የሚል ውስጤ ይሄ የእኛን ሀገር ቅኝት አልችልም ብዬ ነበር፣ አበላሸዋለሁ ወይ ምናምን ብዬ አስብ ነበረ። እና እነሱ ግን ትችያለሽ ካሉኝ በኋላ አሁን ክለብ ላይም እሰራለሁ በደንብ፣ የአማርኛ ዘፈን ነው የምሰራው በደንብ። አሁን የራስሽንም ስራ ስትሰሪ የአማርኛ ዘፈን ነው የምትሰሪው። ስለዚህ እሱን በደንብ መያዝ እሱን በደንብ ማወቅ ይሻላል ከዛኛው ማለት ነው። ከእንግሊዘኛው የራስሽን የሀገርሽን ቅኝቶቹን ማወቅ ይሻላል። እና አሁን ጠቅሞኛል፣ እየሰራሁበት ነው። የምሰራቸውም ስራዎች አማርኞች ናቸው። የባህልም ዘፈን ሰራለሁ። ሁሉንም መስራት እንደምችል አውቄ ነው የወጣሁት ከፋና ላምሮት ነው።
በጣም ደስ ይላል። ተመልካቾቻችን እንግዲህ የዛሬ የፋና ላምሮት የአሸናፊዎች አሸናፊ ልዩ የሽልማት ስነ ስርዓት ይካሄዳል። ከደቂቃዎች በኋላ የሚጀምር ይሆናል። ለዚህም ደግሞ ጥሪ የተደረገላቸው በቦታው መገኘት ያለባቸው ሰዎች ሁሉ ወደ አዳራሹ እየገቡ ነው። እስከዛ ደግሞ የኔና የመቅደስን ጨዋታ አብረን እናደርጋለን። እኔ የምልሽ እንደውም ድምጽሽን በጣም ለሚወዱ፣ ሙዚቃሽን መስማት ለሚፈልጉ፣ አይዞሽ፣ ጉንፋን ነው?
አዎ በጣም።
አይዞሽ። የት የት ነው ብትሰሪ? እንደው እዚህ ቦታ እኮ ብትመጡ አለሁኝ፣ እዚህ ቦታ ዘፍናለሁ።
እሰራ ነበረ ማማስ ኪችን እና ጎልድ አዲስ ሆሚ እሰራ ነበር። አሁን ላይ ግን እንትን እየሰራው ነው፣ የራሴን ስራ ማለት ነው። ለአልበምም ዜማዎች እያሰባሰብኩ ወደዛ ትኩረት አድርጌ እየሰራው ስለሆነ አሁን አዎ።
አቁመሻል። ቆንጆ ነው በጣም። በብዛት ልብሽ ወዴቱ ያዘነብላል? ለምሳሌ የሙዚቃ ስራዎች ላይ እንደው ይሄ ነገር እኮ ለመቅደስ ቅርብ ነው ይባላል አይደል? የሆነ ሰው ይሄንን ነገር መስራት ፈልገዋለሁ፣ በጣም ቆንጆ አድርጌ ልሰራው እችላለሁ ብሎ የሚያቀርባቸው አንዳንድ ነገሮች ሊኖሩ ይችላሉ። በይዘት ደረጃ፣ በሙዚቃ ስልት ደረጃ ደግሞ በደንብ ክህሎትሽን በሚያወጣ መልኩ የየትኛው ነገር ይማርክሻል አንቺ?
በመውደድ ደረጃ እኔ ከበፊት ጀምሮ ሬጌ ዘፈን በጣም እወዳለሁ፣ በጣም እወዳለሁ። ግን አሁን ደግሞ ሁሉንም መስራት ትችያለሽ። ሬጌውንም የሀገር እንትን ቅኝቶቹንም diatonic ኡንም ሁሉንም መስራት ስለሚቻል በየእንትኑ እሰራዋለሁ ሁሉንም ማለት ነው። ግን እንዳልሽኝ በጣም የምወደው ሬጌ ዘፈን ነው በመውደድ ደረጃ ማለት ነው።
በጣም ቆንጆ። እሺ እንቀጥላለን። ከመቅደስ ጋርም ጨዋታችን ይቀጥላል። ደግሞ ወደ ኤሊያናም የምንሄድባቸው ሰዓታት ደቂቃዎች እየቀረቡ ነው። ለማንኛውም አንድ ከዚህ ቀደም መቅደስ የተጫወተውን ዜማ እንጋብዛችሁና በሌሎች ጨዋታዎች መልሰን እናገኛችኋለን። እንኳን አደረሳችሁ። መልካም የመስቀል በዓል ይሁንላችሁ። ደግሞ ለፋና ላምሮት የመጨረሻ ቀንም እንኳን አብሮ አደረሰን እንላለን። ከኛ ጋር ሁኑ። እናመሰግናለን በጣም።
የውድድር ቀን ላይ፣ የሽልማት ቀን ላይ፣ ብቃትን የማየት ቀን ላይ እንገኛለን። እንግዲህ በዚህ ውድድር ውስጥ እያለፉ በጣም በርካታ ባለተሰጥኦ ሰዎች አሉ። የዛሬ ዓመት ግን መቅደስ ነበረች የመጨረሻውን ሽልማት የወሰደችው። ይሄ ውድድር ለብዙዎች በጣም መልካም የሚባልን እድል እንደፈጠረ እናምናለን። ደግሞ በዚህ እኛም እንኮራለን። ለማንኛውም ዛሬ በኤሊያና ሆቴል ይኸው የ2014 የመጨረሻ የውድድር የሽልማት ስነ ስርዓት ይካሄዳል። ምህረትና አዳነ በዛ ይገኛሉ። ያለው ነገር ምን ይመስላል የሚለውን ጥቂት ይነግሩንና ደግሞ ወደኛ እንመለሳለን። አዳነ፣ ምህረት ደህና ናችሁ? መቀጠል ይቻላል።
ከልብ እናመሰግናለን። ለመላ ክርስትና እምነት ተከታዮች በድጋሚ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ አደረሰን ማለት እንወዳለን። አሁን የምንገኘው ኤሊያና ሆቴል ነው። እንግዲህ ከደቂቃዎች በኋላ በጉጉት የሚጠበቀው የዓመቱ መዝጊያ የሆነው የፋና ላምሮት የአሸናፊዎች አሸናፊ ውድድር ይጀመራል። እንግዲህ ካሁኑ ተመልካቾቻችን ወደ አዳራሹ እየገቡ ነው። ደጋፊዎችም ወደ አዳራሹ እየገቡ ነው። ተወዳዳሪዎቻችንም ዝግጅታቸውን እያጠናቀቁ ነው።
ስቱዲዮ ውስጥ ደግሞ ማህሌት ከበዳለች። ከአምናዎቹ የአሸናፊዎች አሸናፊ ተወዳዳሪዎች እንዲሁም አሸናፊ ከነበሩት ተወዳዳሪዎች ጋር ቆይታ እያደረገች ነው። እንግዲህ ዝግጅታችን አጠናቀው ተወዳዳሪዎች stand by ሆነው እየጠበቁ ነው። ልክ ሰዓቱ ሲደርስ ዛሬ ዛይን ባንድ ድምቅ አድርጎት አብረናችሁ ቆይታ እናደርጋለን። ሁሌም እንደምንለው 8222 ደግሞ የእናንተ ስለሆነ የ1 ሚሊዮን ብሩ ባለቤት ማን ይሆናል የሚለውን የእናንተም መዝናናት ብቻ ሳይሆን የመዳኘት ኃላፊነትም ስላላችሁ በኋላ ላይ ኮዶቻቸውን እናስተዋውቃችኋለን። ጠብቁን። ዛሬ ድንቅ ቀን አብረን እናሳልፋለን።
የተለየ ነው የሚሆነው። በነገራችን ላይ ስቱዲዮ የሚገኙት መቅደስ ግርማና ዮናታን ንብረት ናቸው። በነገራችን ላይ ስላገኘናችሁ ደስ ብሎናል። ዛሬ እንደናንተ አይነት ድንቅ ችሎታና አቅም ያላቸውን ተወዳዳሪዎች ድምፃውያን የምናፈራበት እለትም ስለሆነ ለእኛ ትልቅ ክብርም ጭምር ይሰማናል። አዳራሹ ካሁኑ ሞቅ ሞቅ እያለ ነው። የተለየና ያማረ ደማቅ እለት እንደምናሳልፍ ምንም ጥርጥር የለውም። ዛሬ አዲስ ለሀገራችን የሙዚቃ ኢንዱስትሪ የተለየ ችሎታና አቅምን የሚያሳይ አዲስ ድምፃዊ የምናፈራበት እለት ጭምር ስለሆነ በዚህም ደስተኞች ነን።
በያላችሁበት መልካም በዓል እንዲሆንላችሁ እንመኛለን። አዳር አርጋና ምህረት ዮሴፍ ከዚህኛው ከኤሊያና እንግዲህ ከአዳራሹ ማለት ነው እናንተን እናስተናግዳችኋለን። እንዲሁም ደግሞ ስቱዲዮ ማህሌት አለች። ያለውን ነገር እየተቀባበልን ጥሩ ጊዜን አብረን እናሳልፋለን። ወደ አዳራሹ እንግባ።
በነገራችን ላይ ተመልካቾቻችን ዮናታንን ጋብዘነው ነበር፣ ግን በግል ችግሩ ምክንያት መምጣት አልቻለም። ለዛም ይቅርታ እንጠይቃለን። ከመቅደስ ጋር ያለንን ጨዋታ እንቀጥላለን። ለእናንተ በያላችሁበት መልካም በዓል ይሁንላችሁ። መልካም የእረፍት ቀን ደግሞ በጣም ደስ የሚል የመዝናኛ ቀን እንደምታሳልፉ እንገምታለን። ለዛም ደግሞ እዚህ አለን። ታዩ ነበር ውድድሩን መቅዲ? አሁን ዛሬ የደረሱትን ልጆች ስራዎቻቸውን እንደዛ ታይ ነበር?
አዎ፣ ቤት ባለው ሰዓት አያለሁ። አዎ።
ምንድን ነው የምታዩ? ተስፋ፣ ጉልበት፣ አቅም፣ ብቃት?
በጣም ጎበዞች ናቸው ያሉት ልጆች ማለት ነው። እና እንዳልኩሽ ሳይ ሁሉም ነገር ትዝታ ነው የሚመጣብኝ። እኔና አብረውኝ የነበሩት ልጆች ጭንቀታችን ምናምን ይመጣብኛል እነሱን ሳያቸው። ግን በጣም ጎበዞች ናቸው ያሉት ልጆች ማለት ነው። አሁንም ያሉት የቀሩት ለዛሬ የደረሱት በጣም ጎበዞች ናቸው። መልካም እድል እመኝላቸዋለሁ በዚህ አጋጣሚ።
ወደ በኋላ እኮ እንሄዳለን።
አዎ።
ሄደሽ ደግሞ መድረክ ላይ በደንብ ሲጫወቱ የምታየው ይሆናል። የመጀመሪያው የሙዚቃ ስራዎችሽ ጅማሩ እንዴት ነው? አንዳንዴ ትምህርት ቤቶች ውስጥ ይፈጠራል እንዲህ ያለ አጋጣሚ። አንዳንዴ ደግሞ ክበብ አለ አይደለም፣ ሰፈር ውስጥ በተለይ በኮረድነት እድሜ የሚካሄዱባቸው ክበቦች አሉ አይደለ? አጋጣሚና ሁኔታዎች ሲመቻቹ። ያንቺ የት ነው የጀመረው?
የእኔ ቤት ነው። ቤት ውስጥ።
እዛችሁ?
አዎ፣ ቤት sister ታላቅ እህት አለችኝ እና ቤት ውስጥ ሳንጎራጉር የዘሪቱን ዘፈን ነው። በጣም የእሷ አልበም የወጣ አካባቢ ነውና
ወደ 97 እንደዚህ ነው።
እና የወጣ ጊዜ የእሷን ዘፈን በጣም አዳምጥ ነበረ እና ቤት ውስጥ አብሬ ከፍቼ ዘፍን ነበር እና አጋጣሚ እሷ ትሰማኛለች ታላቅ እህቴ፣ እንዴ ትችያለሽ እኮ ምናምን ብላ ለቤተሰብ ትንሽ በፊት ሳያውቁ በፊት ትንሽ እንትን ይሉ ነበር። ቤት ውስጥ ዘፈን ምናምን የለም፣ ማንም አይሞክርም። አዎ፣ ትምህርት ብትማሪ ነው የሚፈልጉት። ከዛ እሷ ሰብስባ ምናምን እንድዘፍን አረገችኝ። አዳምጧት ምናምን ብላ ዘፈንኩኝ። ሁሉም በጣም ተደሰቱ፣ ደነገጡ። እንዴ አለ እንደዚህ
ይሄን የመሰለ ድምጽ ይዘሽ።
ከዛ ወዲያው በቃ ወደ ናዝሬት እዛው ነበረ፣ ቀይ መስቀል የሚባል ክበብ ነበር። ይዛኝ ሄደች እዛው እህቴ ማለት ነው። እዛ ተመዘገብኩኝ፣ እዛ ጀመርኩ መስራት። እንደዚህ show ምናምን ሲኖር እዛው እንሰራለን ምናምን። ከዛ ነው የጀመርኩት።
ይገርማል። እንደው እንደ ትንሽ የምናያቸው ነገሮች ናቸው እኮ አንዳንዴ ዋርካ የሚሆኑት፣ ይሰፋል፣ ያድጋል። እንደ ቀልድ እንደው ብዙ እንትን ያላልሽው ነገር። ህልም ጥሩ ነው መቼም፣ ህልምን የሚያክል ነገር ሰው ህይወት ውስጥ የለም።
አዎ፣ ህልም ከሌለ አዎ።
አይደለ? ምንድነው የምታስቢው? ምንድነው ነገሽ ይሄንማ አገኘዋለሁ ብለሽ የምትይው ነገር?
አዎ፣ እኔ ያው በዚህ በሙዚቃው ትልቅ አሁን ደረስኩ አይባልም፣ ገና በጣም ብዙ ረጅም መንገድ ጅማሮ ነው፣ ግን ረጅም መንገድ ይጠብቀኛል ከፊት።
መልካም ጅማሮ
እዛ ቦታ ላይ መድረስ ነው የምፈልገው። አሁን ያው መንገዱ ተከፍቷል። በዚህ በተከፈተው መንገድ ወደ ኋላ ሳትቀሪ ወደፊት ወደፊት ተጉዤ የምፈልግበት ደረጃ ላይ መድረስ ነው የምፈልገው።
አዎ፣ role model ኦች ወይም ደግሞ እንደ አርአያ የሚታዩ ሰዎች በሁሉም የህይወት መስክ በጣም አስፈላጊ ናቸው ይባላል። ምክንያቱም አቅም ይሆናሉ። እንደው መውደቅ መነሳታቸው አሀ እሱ ይሄን ካረገማ እኔም ይሄንን አደርጋለሁ፣ እሷ ካለፈች እኔ እንዴት አላልፍም የሚል አይነት ስሜትን ይፈጥራሉ ይባላል። ደግሞ እውነትም ነው። ማንን እያየሽ ነው እዚህ የደረስሽው?
በሙዚቃው እኔ ዘሪቱን ነው፣ ዘሪቱና ጂጂ እና ግን በህይወት እንትን ውስጥ ደግሞ እናቴ ነች። እናቴ በጣም ብዙ ጠንካራ ነች፣ በጣም ጎበዝ ነች። ምንም በቃ ምንም ነገር አያቅታትም። እኛንም ለማሳደግ ብዙ ነገር ከፍላለች። አሁንም እየከፈለችም ነው። ማለት በቃ ወላጆች ሁልጊዜ እንደ ልጅ ነው የሚያዩሽ። አሁንም ትልቅ ብትሆኚ አዎ ሁልጊዜ ይጨነቃሉ ስላንቺ ምናምን እና እሷ ለእኔ ትልቅ አርአያ ነች።
እናቱ በነገራችን ላይ እናቱ አርአያ የሆነለት ሰው በጣም አስደናቂ የሚባል የህይወት አቅም አለው ይባላል። ምክንያቱም የእናቶች ጉልበት በጣም አስገራሚ ነው።
በጣም አዎ፣ በጣም በጣም። እና እኔም ሴት በመሆኔ በራሴ እኮራለሁ። በእውነት ሴትነት በጣም ትልቅ ትልቅ እንትን ነው።
ከነ ፈተናው አይደል? ከነ እንግዲህ ከነ መንገዱ አለመመቻቸቱ።
አዎ በጣም።
ደስ ይላል። አግኝተሻት ታውቂያለሽ ዘሪቱ? የማግኘት እድል ነበረሽ? ወድሻለሁ ማለት?
በአጋጣሚ አልተገናኘንም። ባገኛት ግን ደስ ይለኛል።
በጣም።
መገናኘታችን አይቀርም።
አይቀርም። ስታገኛት ደግሞ በደንብ መንገሩም ለእሷም ጥሩ
አዎ ግድ ነው እኮ፣ እንደዛ ነው መሆን ያለበትም እንደዛ ነው ግዴታ። አሁን ሰው በጣም የምታደንቂውን ሰው ስታገኙ መናገር አለብሽ ያንን አድናቆትሽን ማለት ነው።
እውነት ነው።
ባገኛት በጣም ነው። በዚህ አጋጣሚም ያው ባለችበት በጣም ነው ማደንቃት እና ማከብራት።
አንዳንድ ተሰጥኦ አብሮ ጎን ለጎን ይመጣል። ለምሳሌ በጣም ቆንጆ ድምጽ ያላቸው ሰዎች ጥሩ ግጥም የመጻፍ፣ ጥሩ ዜማን የመሞካከር ክህሎት አብሮ በተፈጥሮም በራሳቸውም ጥረት ይሰጣቸዋል። ትሞካከሪያለሽ እንደዚህ አይነት ነገር?
አዎ፣ ግጥም ዜማም ሞክራለሁ። ከዚህ በፊት የሰራሁት አለኝ፣ ሬጌ ዘፈን ነች። ራሴ ነኝ ዜማና ግጥም የሰራሁት።
ወደ ፋና ላምሮት ከመምጣትሽ በፊት አይደል? አይቼዋለሁ።
አዎ፣ እሱን እኔ ነኝ ዜማና ግጥም የሰራሁት። ሞክራለሁ። ብዙ በጣም ጎበዝ ባልባልም ግን ሞክራለሁ።
ከመሞከር ነው።
ከመሞከር ያው ያድጋል።
አዎ ያድግ ነው። እንደዚህ አይነት ሰዎች ዙሪያሽ አሉ? ለምሳሌ ጥሩ ግጥም መጻፍ የሚችል ሰው፣ ጥሩ ዜማ መጻፍ ወይ ደግሞ መድረስ ወይም ማምጣት የሚችል ሰው፣ ምክንያቱም እንደዚህ የሚያስተላልፉ ሰዎች በጣም ያስፈልጋሉ ብዬ አስባለሁኝ። ምክንያቱም ያለፉባቸውን መንገዶች ለማንሳት፣ ለምሳሌ እኔ እንደዚህ ያደርግ ነበር፣ እንደዚህ ብታደርጊ ጥሩ ነው። በተለይ ሙያ ውስጥ ያሉ ሰዎች ቢሆኑ ደግሞ የበለጠ ጥሩ ነው የሚባል ነገርም ስላለው እንደ mentor ም ልናያቸው እንችላለን። ለነገሩ ታውቂያለሽ እንዲህ አይነት ሰዎች ዙሪያሽ፣ አካባቢሽ?
አሉ፣ በቤተሰብ ሳይሆን ግን አሉ። እዛው ናዝሬት ያለሁበት ቦታ አሉ። እንደዚህ በቅርቤ ያሉ ገጣሚዎች አሉ። በጣም ጠንካራ ጠንካራ ግጥም የሚጽፉ እንደነ ከድር አሊ የሚባሉ አሉ። አመር ተሾመን በዜማውም ያው እንትን እንል ነበር ከነሱ ጋር እንትን ያው ስራም ለመውሰድ ምናምን አብረሽ ትውያለሽ ምናምን። ከዛ አንቺም በቃ እስኪ ልሞክር ብሞክር ብለሽ ትሞክሪያለሽ። በዛ ነው እኔም ቤት ውስጥ በራሴ መሞከር የጀመርኩት ደፍሬ። ከዚያ አንድ ዘፈን ሰራሁት በራሴ።
አዩልሽ? ምን አሉሽ? አስተያየት ሰጡ?
ቤት ነው ወይስ?
ኧረ እነዚህ ወዳጆችሽ፣ ጓደኞችሽ ግጥም ዜማ የሚሞካክሩት።
የመጀመሪያዬ ስለሆነ አበረታተውኛል። ጥሩ ነው ብለውኛል።
አንዳንድ መንገድ እንደው ዝም ብሎ አልጋ ባልጋ ይመስላል። አሁን ዛሬ በጣም የምንወዳቸውን ሰዎች ስናይ፣ በጣም የተሳካላቸው የተዋጣላቸውን ሰዎች ስናይ እንደው የታድለው እድለኛ ናቸው፣ እንዴት እንደዚህ ሆነላቸው ብለን እንላለን። ግን ያለፉበት የጀርባ የጓዳቸውን ታሪክ እነሱ ናቸው የሚያውቁት። በዚች በአጭር ጊዜ በተለይ ደግሞ ለሙዚቃ ካለሽ ፍቅርና መሰጠት ጋር ተያይዞ እዚህ ሜዳ ላይ እዚህ ኢንዱስትሪ ላይ በጣም ከባዱ ነገር ምንድን ነው? ይሄ ነገርማ እንደው ብለሽ የምትይው?
በሴትነት?
አዎ፣ እሱም አንድ ነው። ደግሞ ከሙያ ጋርም እንደ እንቅፋት እንደው ይሄ ነገር ነው መስተካከል ያለበት ብለሽ ብትይው፣ አንዳንዴ አስቸጋሪ ሰዎች ይገጥማሉ።
አዎ።
አንዳንዴ ማያበረታቱ ሰዎች ይገጥማሉ፣ የሚኮረኩሙ ሰዎች ይገጥማሉ።
አሉ፣ ሁሉም አሉ እንደዚህ።
በየአይነት በየአይነት።
እንደዛውም ደግሞ በጣም አሪፍ በቃ ሙያውን የሚያከብሩ፣ ለሚመጣውም ለአዳዲስ ልጆችም ደግሞ ክብር ያላቸው ሰዎችም አሉ። በዛው ልክ ደግሞ ስራ እንዲህ የሚያንጓትቱ ምናምን ተስፋ የሚያስቆርጥሽ አይነትም ደግሞ አሉ።
ምን ታደርጊያለሽ እንዲህ አይነት ሁኔታ?
መቻል ነው ያለብሽ። በቃ ችለሽ ያንን ተቋቁመሽ ማለፍ ነው እንጂ አሁን እንደዚህ ሆነ ብለሽ ተስፋ ቆርጠሽ ወደኋላ ብትቀሪ ቀረሽ ነው። ማንም ተመልሶ አንቺ እንደገና እንትን የሚል የለም።
እውነት ነው።
ስለዚህ ችለሽ እንትን ማለት ነው ያለብሽ።
አዎ፣ መሆንም ያለበት እሱ ነው አይደል?
አዎ፣ ግድ ነው።
እሺ ተመልካቾቻችን፣ የፋና ላምሮት ድግስ ላይ እንገኛለን። ፋና ቴሌቪዥንን እያያችሁ ነው። ደግሞ መስቀል ነው። በያላችሁበት መልካም ቀን እንዲሆንላችሁ እንመኛለን። እኔና መቅደስ እዚህ እንጠብቃችኋለን። ወደ ኤሊያና ልንወስዳችሁ ነው። ውድድሩ የሚጀመርባቸው ደቂቃዎች እየተቃረቡ ነው። ስለዚህ ወደዛ እንሄዳለን። በያላችሁበት መልካም ቀን ይሁንላችሁ። ለምትወዷቸው፣ ለምታደንቋቸው፣ ደግሞ የሆነ ደረጃ ከፍ ማለት አለባቸው ብላችሁ ለምታስቧቸው ተወዳዳሪዎች ድምጽ መስጠትን ወደኋላ እንዳትሉ፣ በንቃት ተመልከቷቸው እንላለን። ወደዛው እንወስዳችኋለን። እናመሰግናችኋለን። መልካም ቀን።